የምነግራችሁ ወላሂ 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 ማለት ነው። ባቦ ዩቱብ ለማታውቁት ማለት ነው። ባቦ ዩቱብን።
السلام عليكم ورحمة الله وبركاته። ውድ እህቶቼ እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ። በያላችሁበት የአላህ سبحانه وتعالى ሰላም፣ እዝነት፣ ራህመቱ አይለያችሁ። ያሰባችሁትን አላህ አሳክቶ ለሀገራችሁ ያብቃችሁ። የምንጊዜ ምኞቴም ነው። ያጣ ያገኝ፣ የታመመ ይሻር፣ የተጨነቀ ደግሞ ይፈረጅ እና እንዴት ናችሁ? ወይ ጠፋብኝ ኧረ አማርኛው ለራሱ። እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ። Subscribe ማድረጋችሁ እንዳትረሱ። ሁሌ subscribe አድርጉ ነው የምላችሁ። Subscribe አድርጉ። Like ደግሞ ቪዲዮን ስትጀምሩት like ማድረጋችሁ እንዳትረሱ። Like ስታደርጉ ደግሞ ብዙዎች ጋር ተደራሽ ይሆናልና ብዙ ደግሞ subscribe ያደርጉኛል ማለት ነው። እና እንዴት ናችሁ? ደህና ናችሁ ወይ? ዛሬ በአዲስ ቪዲዮ መጥቻለሁ። ርዕሱ ሊያስደነግጣችሁ ይችላል፣ ወይም ደግሞ ልታዝኑብኝ ትችላላችሁ በርዕሱ ማለት ነው። ግን አትዘኑብኝ እሺ። ወደ ጉዳይ ስገባ እንግዲህ ብዙ እህቶች በውስጥም የምጠይቁኝም ጥያቄ አለ። ቻናሌን ማለት ነው። ቻናሌን ሰው አምኜ፣ በጣም ሰው ማመን ይጎዳል፣ ሀቂቃ ማለት ነው። በዚህ አጋጣሚ የምነግራችሁ ነገር ቢኖር ሰውን ብዙም አትመኑ። ሲቀጥል ደግሞ ሰውን ብዙ አትቅረቡ። በእርግጥ ሰውን ደግሞ ታልቀረባችሁት እንትን ነው ያኔ የዛን ሰው ማንነት አታውቁትም። ግን አለ ሰው የሚሆን የለም፣ ሰው መድኃኒቱ ነው የሚባል አባባል አለና ግን ሰው በጣም አሁን ላይ ሰው በጣም ከፍቷል። የሚታመን ሰው ጠፍቷል። ሀቂቃ እኔ ለምን እንደው አላውቅም። እንደው ሱብሓነላህ እንደው ተጨካክነናል። እምነት የሚባል ነገር በውስጣችን እምነት የሚባል ነገር ጠፍቷል። እንኳን አይደለም ከባዳ እንደው ከራሳችሁ ዘመድ እንኳ እምነት የሚባል ጠፍቷል። እንግዲህ አንዷ እህቴ comment ላይ ባለችው ባሌን አክስቴ ልጅ ወስደዋለች ያለቻለኝ እና ቤተሰብ እንኳ የተጨካከነበት ነው። ያ በባል ጉዳይ በምናምን አይደለም፣ ግን ቤተሰብ እንኳ በጣም የተጨካከነበት ጊዜ ላይ ነው ያለነው። ሰውን አትመኑ። ሰውን ስታምኑ አሁን ላይ ሰው ቀርቦ እናንተ ምን እንደምትበሉ ምን እንደምትጠጡ ስለ እናንተ ሕይወት ምናምን ማወቅ ይፈልጋል። ግን ስለ ራሳችሁ ማንነት አታሳውቁ። በዛ አጋጣሚ ነገራችሁ ሰውን አምናችሁ ራሳችሁን አታሳውቁ። በቃ ከላይ ያላችሁ ለሰዎች መጥፎ ነገር አታሰቡ፣ ለሰዎች ክፉ ነገር አታሰቡ፣ ያን ሰው ለመጉዳት አታስቡ እንጂ ከዛ ውጭ ግን ሰውን እንደው አሰላሙ አሌይኩም ከማለት ውጭ ውስጣችሁን ባሰጡ ብዬ አምናለሁኝ። ሰውን ብዙ አትመኑ። እኔ አሁን እንደ ምሳሌ ሶፊያ ሰው አቀርብም ሰው ምን አትልም ነው የሚሉኝ። እኔ ሰው መቅረብ እፈራለሁኝ። ሀቂቃ ነው የምላችሁ። ሰው ስቀርብ እንደገና የሆነ ነገር ብለውኝ ወይም የሆነ ነገር በድለውኝ ተመሳስሎኝ ብሎ አሁን አንዳንዱ ጥርሱን ሰጥቶ የሚያልፋል። እኔ ደግሞ እንደዛ አይነት ነገር አልችልበትም። ተተቀየምኩ ተቀየምኩ ነውኝ እና ሰውን ብዙ ልብ አትስጠት እና እኔም ቻናሌን አምኜው ኢሜሌን password ኤን ሰጥቼው ከዛ ኢሜሌና password ኤን ሰረቀኝ። ማን ማን በውስጥ መስመር እኮ ጥያቄ የሚጠይቁ ነው። ቪዲዮ ስሪበት ይሉኛል ማለት ነው። ኢሜላቸው የሚሰርቃቸው ሰው social media ላይ አይታወቅም፣ በቪዲዮም አይቀርብም ማለት ነው። በዛ አጋጣሚ ነገራችን በቪዲዮ አይቀርብም እና ቻናሌን ሰረቀኝ። ይህን 10,000 ክፈይ ብሎኝ 10,000 ከከፈልኩ በኋላ 10,000 ይቅርታ እህቶቼ ቪዲዮ እንትን ስልክ ገብቶብኝ ነው ማለት ነው። እና 10,000 ከከፈልኩኝ በኋላ 10,000 ከከፈልኩኝ በኋላ ስልኬን እንትን ወሰደብኝ፣ ኢሜሉን ቀይሮ ጠፋ። የት ነው? የጅማ YouTuber ነው። እና ቪዲዮውን ቪዲዮ ስሪበት። እኔ ተራ ቪዲዮ ነኝ፣ ተራ ቻናል ነኝ ነው የሆነ YouTuber ነኝ።
ተራ YouTuber ነኝ። አሁን እኔ የሆነ ነገር ባወራ ማን ያምነኛል? ማለቴ እንደዚህ የምትሉትም ደግሞ ከፍ ያለ ቻናል ላይ ትልልቅ YouTuber ላይ ነው እንጂ እንደዛ 10,000 ከፍላ ዩቱቧን የጅማ YouTuber ብዙ ነን አለች። 15 ማለት ነው። የ15 እህቶችን 10 10,000 ይቀበልና ቻናሉን ኢሜይላቸውን ቀይር አድርጎ ያ ልጅ ጥፍት ያንን ቻናል ይሸጠዋል። ኢሜይሉን ቀይሮ ይሸጠዋል ማለት ነው። ስለዚህ እንዲሁም ደግሞ አቡጊዳ YouTuber ን ታውቁታላችሁ። እሱ ታማኝ ነው፣ ግን የሆነ ክፍያውም over ነው። ሲቀጥል ደግሞ አያስተናግደንም በየሰዓቱ ብዙ ነው እና እኔ ከኢትዮጵያ YouTuber ኦች አብዛኛው እኔ ጥሩ ልጅ መስሎ የሚታየኝ አብዲ ወሎ ብቻ ነው። አብዲ ወሎ ማለት ነው። ከዛ ውጭ እኔ እንደው ሰውን አላምንም። ሲቀጥል ደግሞ አብዲ ወሎን ብላችሁ ደግሞ ስለ YouTube ምንም አይነት እውቀት የለውም ይናገራል። ስለ YouTube እኔ ምንም አይነት እውቀት የለኝም ነው የሚለው። ስለዚህ ይሄ የጅማው YouTuber እንደዚህ ያደረጋት እህቴ እኔ ልንገርሽ፣ YouTuber የሆናችሁ በሙሉ እዚህ እኔ ቻናል ላይ አዳዲስ ቻናል የከፈታችሁ አላችሁ። ወላሂ ምዬ የምነግራችሁ ወላሂ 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 ማለት ነው በአቦ YouTube ለማታውቁት ማለት ነው በአቦ ዩቱብን የሰውን ችግር የሚረዳ ማለት የሆነ የማያጨናንቅ እንደገና ኃላፊነቱን ወስዶ አንድ ቻናል ምንም ይሁን ምን ምንም ይሁን ምን አንድ ቻናል ሳያስተካክል ወርም ይፍጅበት 15 ቀንም ለፍቶም ደክሞም ያ ቻናል ተቀባይነት ካልኖረው YouTube ካልተቀበላችሁ ብራችሁን አይወስድም። ዩቱቡን አስተካክሎ ዩቱባችሁ ተቀባይነት ካገኘ ግን ብሩን ይቀበላል። ያውም ደግሞ አስተያየት አድርጎ ስለ ችግራችሁ ካወራችሁ ችግራችሁን ካወያያችሁት ማሻአላህ ተባረከ ራህማን። እኔ የመጀመሪያውንም ቻናል ያስተካከለልኝ አሁንም ቻናሉን መሆን ያስደረገልኝ እሱ ነው ማለት ነው። ግን ችግሬን ስለሚያውቅ ምን ላይ ስለሚያውቅ እንዴት እንደሆንኩ ስለሚያውቅ ያኔ በአስተያየት ማለት ነው። በአስተያየት ማለቴ እኔ አሁን እንደዚህ ችግር ላይ እንዳለሁኝ ተለያይቼ እንደምኖር ልጅ ይዤ እንደምኖር አስተያየት አድርጎልኝ ስራው የሻይ ትላላችሁን ማለቴ አረብ ሀገራትም ሆኖ ወንዶች የራሳቸው ዋይፋይ ሞልተው ነው ገባችሁ። አረብ ሀገር ያላችሁ በሪያል ትከፍላላችሁ፣ ኢትዮጵያ ያላችሁ ደግሞ በብር ትከፍላላችሁ። ዋጋው አስተያየት እኔ ከዋጋው በላይ በጣም ታማኝ ከምነግራችሁ በላይ ወላሂ ምዬ የምነግራችሁ በጣም ታማኝ ነው። ማለት ኃላፊነት ወስዶ መስተካከል ያለበት YouTube መስተካከል ያለበት የማታውቁትን እውቀት ደግሞ YouTube ምን ማድረግ እንዳለባችሁ እንዴት ማድረግ እንዳለባችሁ ሁሉ ያሳያችኋል ማለት። ስለዚህ የማታውቁት YouTuber ጋር ሂዳችሁ ብራችሁንም ተበልታችሁ ቻናላችሁንም ተበልታችሁ ከምትቀሩ በአቦ YouTube ማለት ነው description ላይ ቁጥሩን አስቀምጥላችኋለሁ። ቁጥሩን አስቀምጥላችኋለሁ። በዋትስአፕ እያነገራችሁ ቻናላችሁ ምንም አይነት ችግር ያለበት እውቀት አለው፣ ስለ YouTube ብዙ እውቀት አለው። ቻናላችሁ ምንም አይነት ችግር ያለበት እሱን አናግሩ ማለት ነው። ግን አንዷ አቡጊዳ ይግባኝ ጠይቆልኝ ይግባዩን ጠይቆ ግን ይግባዩን ሳይቀበለው 10,000 ወሰደብኝ አለች። እኔ በውስጥ መስመር ብዙ እህቶች ያወሩኛል ማለት ነው። ስለዚህ እንደዚህ ከምትሆኑ ከምትበሉ ማለት ነው ውስጥ ይሄንን አብዲ ወሎ ይሄ አብዲ ወሎ አልኩኝ አብድ ባቦ ዩቱብን አናግሩ። እኔ ቁጥሩን እሰጣችኋለሁ። እኔ ላይ እዚህ የምትከታተሉኝ አሁን አዲስ YouTuber አላችሁ። YouTube ደግሞ በጣም አሁን አስቸጋሪ ሆኗል። ሰዓት እየቀነሰ ህጉን በየሰዓቱ ነው የሚቀይረው። ብዙ ነገር መከራ አለው እና ስለዚህ የሆነ ነገር ብራችሁን ከፍላችሁ የራሳችሁ የሆነ ትከፍላላችሁን ቻናላችሁን በስነ ስርዓት በታማኝነት ይቀይርላችኋል ማለት ነው። እኔ በጣም በጣም እኔ ይህን የምላችሁ ስለምተማመንበት ነው። ከአሁን ቀደም ያስተካከለልኝ አሁንም ያስተካከለልኝ እሱ ነው። ከአሁን ቀደም ያስተካከለልኝ እሱ ነው እና ብዙ እህቶች ማንም ሰው በ social media የማይታወቅ ወይ ፎቶ የሌለ ሰው ዩቱባችሁን ሰጥታችሁ ኢሜይል እና password access ለማይታወቅ ዝም ብሎ ለተራ ሰው አይሰጥም እና ሰጥታችሁ ቻናላችሁን ለምን ታጣላችሁ? ማንም ሰው እና ይቺ እህቴም አብዲ ወሎንም ስራበት ቪዲዮ ሰራበት እባክህ፣ ቻናል የተሰረቀ፣ የ15 ልጆች ቻናላችን ተሰረቀ፣ ኢሜሉን ወስዶ ቀየረብን። ስለዚህ ቻናሉን አጣን፣ ብራችንንም ተከፈልን በኋላ ብዬ ብሎ አብዲ ወሎም እኔ ፎቶውንም አላቅ ምኑንም አላቅ ሰው እንዴት ብዬ ነው የምሰራበት ብሎ አለኝ አለች። ስለዚህ ማንም ሰው በዩቱብ የማይታወቅ ምኑን የማታውቁት ወይም ሰው ሳያመጣላችሁ ዝም ብላችሁ ኢሜልና password ኣችሁን እንግዲህ ገርጋችሁ ዩቱብ እንደዛ አድካሚ ስራ ላይ ብትሰጡት እናንተ ኪሳራ ናችሁ። ስለዚህ ባቦ ዩቱብን ሁላችሁም ተዋወቁ። ቁጥሩን አስቀምጥላችኋለሁ እየደወላችሁ ያኔ መጠነኛ በሆነ ክፍያ ያኔ በጣም ርካሽ ርካሽ ነው የሚሰራው ማለት ነው። አሁን ላይ ሌሎቹ ዩቱበሮች ግን 10,000 20,000 ታላስከፈሏችሁ ምንም ነገር አይሰራ። ያም ደግሞ እኮ ቻናላችሁንም በታማኝነት ወይም ሁሉን ኃላፊ አንዳንዱ አሁን ቻናላችሁን money ያደርግና money ከሆነ በኋላ ደግሞ process አለ፣ የባንክ account ምናምን፣ ፖስታ ሳጥን ምናምን፣ ያ ሁሉም ይሞላል። ያንን ኃላፊነት ወስደው ላይሞሉላችሁ ይችላሉ። ስለዚህ እኔ ሁላችሁም አዲስ YouTuber ያላችሁ እህቶች እንዲሁም ደግሞ በዙሪያችሁ ጓደኞቻችሁ ወይም ዘመዶቻችሁ የ YouTube channel ከፍተው ተቸግረው ከሆነ በዚህ በቁጥር አናግሩ ነው የምለው እኔ ማለት ነው። አናግሩት፣ አስተዋውቋቸውና ቻናላችሁን ላገኛችሁ ሰው አትስጡ በማለት የዛሬው ቪዲዮ ይህን ይመስላል። በሌላ ቻናል እስከምንገናኝ ድረስ በሌላ እንደው ዛሬ አማርኛ ሁሉ ጠፍቶብኛል። ምን እንደው አላውቅም። በቃ ጉንፋን ሲይዘኝ ከነ ጆሮዬ ነው።